ኢትዮጵያ ውስጥ ጥቃት ያደረሱት ሁለቱ የጅቡቲ ድሮኖች፣ ፈረንሳይም አቀባይ ናት። መነሻውን ከጅቡቲ ያደረገ ነው የተባለ ድሮን ያለፈው ሳምንት መጨረሻ ላይ የኢትዮጵያን የአየር ክልል ጥሶ በመግባት በአፋር ክልል ጥቃትን ፈጽሟል። በጥቃቱም በርካታ ሰዎች ተገድለዋል። ጅቡቲ ጥቃቱን የፈጸምኩት በራሴ ግዛት ነው ብትልም በአፋር ክልል የሚገኙ ነዋሪዎች ግን የጥቃቱ ኢላማ የኢትዮጵያን ድንበር የተሻገረ ስለመሆኑ ማረጋገጫን ሰጥቷል። የጅቡቲ መከላከያ ሚኒስቴርም አሸባሪ ብሎ በሚጠራው አንድነትና ዲሞክራሲ አስመላሽ ግንባር ወይም ፍሩድ ተብሎ በሚጠራው ታጣቂ ቡድን ላይ ያነጣጠረ ነው ብሏል። የጅቡቲ የኢትዮጵያን የአየር ክልል ጥሶ የአየር ጥቃት መፈጸምም ታዲያም በብዙዎች የኢትዮጵያ መንግስት ፍቃድ ነው የሚል መላምት እንዲነሳ አድርጓል። ይህ ነው የሚባል ጠንካራ ጦርም ሆነም የአየር ኃይል የሌላት ጅቡቲ በአሁኑ ጥቃት ከፈረንሳይና ቱርክ ያስገባቻቸውን ድሮኖች ስለመጠቀሟም መረጃዎች እየወጡ ናቸው። ሰላም ጤና ይስጥልን የተከበራችሁ የሰሞንኛ ቤተሰቦች፣ ለጤናችሁ እንደምን ከርማችኋል? ዛሬም እንደተለመደው አንድ ጉዳይን ሰፋ አድርገንና ተንትነን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። የዛሬው መረጃችን ማጠንጠኛ ደግሞ የጅቡቲ ጦር በኢትዮጵያ አፋር ክልል የፈጸመው የድሮን ጥቃት ነው። ጥንቅራችንን እየተከታተላችሁ እስከ ፍጻሜ አብራችሁን ቆዩ ግብዣችን ነው።
ሊያመልጦት የማይገባ ምርጥ ዕድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 04 58 አሊያም 0964 09 1927 ደውለው ያናግሩን። ዲኤምሲ ሪል ስቴት።
በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊዳር ወረዳ ሲያራ ቀበሌ በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች ሲገደሉ ሌሎች በርካታ ሰዎች ደግሞ መቁሰላቸው ተነግሯል። ጥቃቱ ሌሊት ላይ በተከታታይ መፈጸሙ የታወቀ ሲሆን በጥቃቱ ከ8 በላይ ሰዎች መገደላቸውም ተገልጿል። ይሁን እንጂ የተጎጂዎች ትክክለኛ ቁጥር እስካሁን አልታወቀም ተብሏል። ከሟቾቹ መካከል አንዲት ነፍሰ ጡር ሴትናም ሁለት ወንድማማቾች የሚገኙበት ሲሆን ቢያንስ አራት ሰዎች ላይ ከባድ ጉዳት ደርሶባቸዋል። ሁለቱ በአሁኑ ወቅት በዱብቲ ሆስፒታል ሕክምና እየተደረገላቸው መሆኑን ነዋሪዎች ተናግሯል። ነዋሪዎቹ ከሞቱት ሰዎች መካከል መሐመድ አይዳስ፣ ጋማ አሊ ኦርቢስ፣ ካኮ አሊ ኦርቢስ፣ አሊ መሐመድ ካኮናም አይሻ በዱል አሊ የተባሉ ግለሰቦች እንደሚገኙበት ጠቁሟል። በተጨማሪም ማይራም መሐመድ አብደላም፣ ፋጡማ አሊ አህመድና አሊ መሐመድ አሊ የተባሉ ግለሰቦች በጥቃቱ መቁሰላቸውን የተገለጸ ሲሆን ሆኖም የተጎጂዎች ዝርዝር ሙሉ ለሙሉ እስካሁን አለመታወቁ ተነግሯል። ነዋሪዎች ጥቃቱ የተፈጸመው በጅቡቲ መንግስት እንደሆነ በመግለጽ ድሮኖች አካባቢውን ኢላማ ሲያደርጉት በ2 ወራት ውስጥ ለሁለተኛ ጊዜ ነው ብለዋል። አክሎም ጥቃቱ የተፈጸመው የጅቡቲ መንግስት ተቃዋሚ በሆነውና ራሱን አንድነትና ዲሞክራሲ አስመላሽ ግንባር ወይም ፍሩድ ብሎ የሚጠራው ቡድንን ለማጥቃት በሚል ነው ብለዋል። በሀገሪቱ የሚንቀሳቀሰው የጅቡቲ የሰብአዊ መብቶች ሊግ ወይም LDDH የተሰኘው ሰብአዊ መብቶች ተሟጋች ድርጅት በበኩሉ አራት ሴቶችን ጨምሮ 14 ሰዎች መገደላቸውንና ሴቶችና ሕጻናትን ጨምሮ በርካታ ሰዎች መቁሰላቸውን በመግለጽ ጥቃቱ እጅግ የከፋ መሆኑን አስታውቋል። ከቅርብ ዓመታት ወዲህ በጅቡቲ መንግስትና ራሱን አንድነትና ዲሞክራሲ አስመላሽ ግንባር ወይም ፍሩድ ብሎ በሚጠራው ታጣቂ ቡድን መካከል ያለው ውጥረት እየጨመረ መምጣቱን ተከትሎ ታጣቂ ቡድኑ በጸጥታ ኃይሎች ላይ ጥቃት በመፈጸም ተወንጅሏል። በአውሮፓውያን አቆጣጠር ጥቅምት 2022 የጅቡቲ መከላከያ ሚኒስቴር በታጁራ ክፍለ ጦር ላይ በተፈጸመ ጥቃት ሰባት ወታደሮች መገደላቸውን አስታውቆ በወንጀሉ ተሳታፊ የሆኑትን ለመያዝ እየሰራው ነው ሲል ገልጾም ነበር። በወቅቱ የኢትዮጵያ መንግስት ጥቃቱን አረመናዊና የፈሪነት ተግባር ነው ሲል አውግዞም ጅቡቲ ለሚያጋጥሟት የደህንነት ስጋቶች ምላሽ ለመስጠት ሙሉ ዝግጁ መሆኑን ገልጿል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቆይቶ ባወጣው መግለጫ በአፋር ብሔራዊ ክልላዊ መንግስት ትብብር ስድስት የጅቡቲ ወታደሮችን ከታጣቂ ቡድኑ እጅ ማስለቀቁን አስታውቋል። ከጉዳዩ ጋር ተያይዞ መግለጫን ያወጣው የጅቡቲ መከላከያ ሚኒስቴር ባለፉት ቀናት አሸባሪ ሲል በጠራቸው ታጣቂ ቡድኖች ይዞታ ላይ የአየር ጥቃት መፈጸሙን በመግለጽ የአየር ጥቃቱም አዶርታ ተብላ በምትጠራም ከኢትዮጵያና ጅቡቲ ድንበር 6 ኪሎ ሜትር ርቀት ላይ በምትገኝ ስፍራ መፈጸሙን አረጋግጧል። የታጣቂ ቡድኖቹን እንቅስቃሴ ለሳምንታት ሳጠና ነበር ያለው የጅቡቲ መከላከያ ሚኒስቴር ታጣቂ ቡድኖቹ ወደ ጅቡቲ ድንበር ሰርጎ ለመግባት ጥረት ከማድረግ ባለፈ ሰዎችን በማገት ጭምር ገንዘብ እንደሚቀበሉ አረጋግጫለሁ ብሏል። የጅቡቲ ጦር የታጠቃቸው ድሮኖች። የተለያዩ ሀገራትን ወታደራዊ ቤዞች ይዛ የምትገኘው ጅቡቲ ይሄ ነው የሚባል የራሷ ጦር ባይኖራትም እንደ አሜሪካና ፈረንሳይ ባሉ ሀገራት ከፍተኛ የሆነ ወታደራዊ ድጋፍ ይደረግላታል። በቅርብ ዓመታት ውስጥም የጅቡቲ ጦር ሰው አልባ አውሮፕላኖችን አሊያም ድሮኖችን መታጠቅ ችሏል። በተለይም በ2022 ጅቡቲ ባይራክተር TB2 የተሰኘውን ዝነኛ ቱርክ ሰራሽ ድሮን መግዛቷ ይነገራል። 45ኛውን የጅቡቲ የነጻነት ቀን አስመልክቶም ለመጀመሪያ ጊዜ ድሮኑ በአደባባይ ለሕዝብ ታይቷል። ሌላኛው በአሁኑ ጊዜ በጅቡቲ እጅ የሚገኘው የድሮን አይነት ዴሌር DT 26 የሚሰኝ ሲሆን ስሪቱም በፈረንሳይ ሀገር ነው። የጅቡቲ ጦር ባለፉት ዓመታት በአውደ ውጊያ ላይ ሲሳተፍ ባይታይም ከአንዳንድ የሽብር ቡድኖችና ታጣቂ ቡድኖች ጋር ጥቃቅን የሚባሉ ውጊያዎችን አድርጓል። ለአሰሳና ስፍራዎችን ለመለየት ፈረንሳይ ሰራሹን ዴለር DT 26ን የሚጠቀመው የጅቡቲ ጦር ጥቃቶችን ለመፈጸም ግን የቱርኩን ባይራክተር TB 2ን ምርጫው አድርጓል። የጥቃቱ ኢላማ የነበረው ታጣቂ ቡድን። የጅቡቲ ጦር የድሮን ጥቃት የጅቡቲ መንግስት ተቃዋሚ በሆነውና ራሱን አንድነትና ዲሞክራሲ አስመላሽ ግንባር ወይም ፍሩድ ብሎ የሚጠራው ቡድንን ለማጥቃት በሚል ነው ተብሏል። በምህጻረ ቃሉ ፍሩድ ተብሎ የሚጠራው ታጣቂ ቡድን በብዛት የአፋር ብሔር ተወላጆችን ያካተተ ሲሆን ዋነኛ ዓላማውም በኢሳ ጎሳ የበላይነት የሚመራውን የጅቡቲ ፌዴራል መንግስትን በኃይል ከስልጣን ማስወገድ ነው። በፈረንጆቹ የዘመን ቀመር በ1991 የተመሰረተው ፍሩድ የተሰኘው ፓርቲ እስከ 1994 ድረስ በሺዎች የሚቆጠሩ ሰዎች የሞቱባቸውን ጦርነቶች ከጅቡቲ መንግስት ጋር ያከናወነ ሲሆን በ1994 ግን ፓርቲው ለሁለት ተከፈለ። ባሊ ሞሐመድ ዳውድ የሚመራው የፓርቲው አንደኛ ክንፍ ከጅቡቲ መንግስት ጋር ስምምነት በመፈጸም ወደ ሰላማዊ ትግል የተመለሰ ሲሆን በአህመድ ዲኒ ሞሐመድ የሚመራው ቡድን ደግሞ የትጥቅ ትግሉን ቀጥሏል። በትጥቅ ትግል ለመቀጠል የወሰነው ታጣቂ ቡድን ከፍተኛ የሆነ ድጋፍ ከኤርትራ መንግስት ይሰጠው እንደነበርም ይነገራል። በተለይም ከኢትዮጵያ ጋር ጦርነት ውስጥ የነበረችው ኤርትራም ኢትዮጵያ በጅቡቲ በኩል የተለያዩ ጦር መሳሪያዎችን እንዳታስገባም እንቅፋት ይሆን ዘንድ ታጣቂ ቡድኑ በኢትዮ ጅቡቲ መስመር እንዲሰማራም ከፍተኛ ተግባራትን ፈጽማለች። በፈረንጆቹ የዘመን ቀመር 2014 ላይ ከኤርትራ መንግስት ይደረግለት የነበረው ድጋፍ የቆመበት ታጣቂ ቡድኑ ከዛም በኋላ ቢሆን ግን በጅቡቲ መንግስት ጦር ላይ ጥቃትን ማድረሱን ቀጥሏል። ታጣቂ ቡድኑ በ2021 አንድ የጅቡቲ ፖሊስ አባልን የገደለ ሲሆን በ2022 ደግሞ በጅቡቲ ውስጥ የሚገኝን የጅቡቲ ጦር ወታደራዊ ካምፕ በማጥቃት ሰባት የጅቡቲ ወታደሮችን ሲገድል አራቶችን ደግሞ ማቁሰል ችሏል። 1.1 ሚሊዮን ሕዝብ ያላት ጅቡቲ ከዜጎቿ መካከል 50 በመቶዎቹ የሶማሊ ብሔር ጎሳ የሆነው የኢሳ ጎሳ አባላት ሲሆኑ 40% ያክሉ ደግሞ የአፋር ብሔር ተወላጆች ናቸው። ለበርካታ ዓመታትም በሁለቱ ብሔሮች መካከል የሚደረግ የስልጣን ሽኩቻን መመልከት የተለመደ ጉዳይ ነው። የኢትዮጵያ መንግስት ፍቃድ ሰጥቶ ይሆን? የጅቡቲ መንግስት ምንጮች በአፋር የተፈጸመው የድሮን ጥቃት በኢትዮጵያ መንግስት ፍቃድ እውቅናና ትብብር እንደሆነ ጠቁመዋል። ይህም በቅርቡ በሁለቱ ሀገራት መካከል የደህንነት መስሪያ ቤቶች መካከል በተደረሰ ስምምነት መሰረት እንደሆነና እርምጃውም በአማጽያን ላይ ያነጣጠረ እንደሆነ ይገልጻሉ። አሁን ላይ ጥያቄው እውነት የኢትዮጵያ መንግስት ይሄን ፈቅዷል ወይ? ጥቃቱ የጅቡቲ አማጽያን ላይ ያነጣጠረ ቢሆን እንኳን የኢትዮጵያ ጸጥታ ኃይሎች እርምጃ መውሰድ ሲገባቸው የሌላ ሀገር ጦር የኢትዮጵያን ግዛት ጥሶ ገብቶ ጥቃት እንዲፈጽም መፈቀዱ አጠያያቂ ነው። ምንም አይነት የባህር በር የሌላት ኢትዮጵያ ከውጭ ሀገራት የምታስገባቸውን ቁሶች ወደ ሀገር ውስጥ ለማምጣት የጅቡቲን ወደቦች ትጠቀማለች። የሁለቱ ሀገራት ግንኙነትም ለዘመናት መልካም የሚባል ሲሆን በፈረንጆቹ 2024 ኤፕሪል ወር ላይ ከንግድና የወደብ መደጋገፍ ባለፈ ወታደራዊና የደህንነት ስምምነቶችን መፈራረማቸው ይነገራል።
የአሁኑ የጅቡቲ ጦር የድሮን ጥቃትም የዚህ ስምምነት አንዱ አካል ነው የሚሉ በርካቶች ናቸው። በዓለም አቀፍ ደረጃ በርካታ ሀገራት አንደኛው ሀገር ሌላኛውን ሲደግፍናም ወታደራዊ ስምምነቶችን ሲፈጽሙ መመልከት የተለመደ ቢሆንም፣ የሌላኛውን ሀገር ሉዓላዊነት ጥሶ ማንኛውንም አይነት የአየርም ሆነ የምድር ጥቃት መፈጸም ግን የተለመደ አይደለም።